በአዲስ አበባ ለሚካሄደው የቁርአን ውድድር ዳኞች ኢትዮጵያ ገቡ። ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና መሰጠት ተጀመረ። በነዳጅ የሚሰሩ ተሽከርካሪዎች እንዳይገቡ መከልከሉ ተቃውሞ አስነሳ። በኢትዮጵያ ስደተኞችንና ጥገኝነት ጠያቂዎችን የተመለከተ አዲስ መመሪያ ተዘጋጀ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የሐምሌ 3 2016 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ሞሮካውያኑ የቁርአን ውድድር ዳኞች አዲስ አበባ ገቡ። በሳምንቱ መጨረሻ በአዲስ አበባ የሚካሄደውን የቁርአን ውድድር የሚዳኙ ሞሮካውያን ዳኞች በዛሬው ዕለት አዲስ አበባ ገብተዋል። ወደ አዲስ አበባ የገባውን የዳኞች ልዑካን ቡድን ኡስታዝ ኡስማን ሰቀሊ ሁሴን መርተውታል። የልዑካን ቡድኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የትምህርትና ማህበራዊ አገልግሎት ዳይሬክቶሬት ዳይሬክተር ዶክተር አብደላ ከድር እንዲሁም ሌሎች የምክር ቤቱ ከፍተኛ የስራ ኃላፊዎች አቀባበል አድርገውለታል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ትላንት እንዳስታወቀው በአዲስ አበባ ስካይላይት ሆቴል የሚካሄደውን ሀገር አቀፍ የቁርአን ውድድር የኢትዮጵያና ሞሮኮ ዳኞች ይመሩታል። የፊታችን ጁማ የሚጠናቀቀው ሀገራዊ የቁርአን ውድድር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአሊሞች ጉባኤ ጽሕፈት ቤት የተዘጋጀ ሲሆን ለአሸናፊዎች አሸናፊ ውድድር የደረሱት ሀፊዞች በክልልና የከተማ አስተዳደር የእስልምና ጉዳይ ከፍተኛ ምክር ቤቶች በተዘጋጁ ውድድሮች ተሳትፈው ያሸነፉ ናቸው ተብሏል። ዶክተር አብደላ ከድር ለሚንበር ቲቪ እንደተናገሩት 48 ተወዳዳሪዎችን የሚያሳትፈውን ውድድር 9 ዳኞች ይመሩታል። ከዳኞቹ ውስጥ ስድስቱ ከኢትዮጵያ ሲሆኑ ቀሪዎቹ ሶስት ከሞሮኮ የመጡ እንደሚሆኑ አስረድተዋል። ውድድሩን ከሚዳኙት ኢትዮጵያውያን ውስጥ ሼክ ናሲር ሙዘሚል፣ ሼክ ኢድሪስ አሊ፣ ሼክ አብዱራህማን ኸጢብ፣ ሼክ ሰኢድ አሊና ሼክ ቶፊቅ ኑርገባ ይገኙበታል። በስካይላይት ሆቴል የሚካሄደው ውድድር በቀጣይ ኢትዮጵያን ወክለው በዓለም አቀፍ የቁርአን ውድድር መድረክ የሚሳተፉ ተወዳዳሪዎች የሚለዩበት መሆኑ ውድድሩን በጉጉት የሚጠበቅ እንደሚያደርገው ዶክተር አብደላ ተናግረዋል። ካለፉት 3 ዓመታት ወዲህ በቁርአን ውድድሩ የሀገራችንን ስም በዓለም አቀፍ ደረጃ ያስጠሩ ወጣቶች እንዳሉ የጠቀሱት ዶክተር አብደላህ በዚህ ውድድር አሸናፊ የሚሆኑ ሀፊዞችም በዓለም አቀፍ የቁርአን ውድድር መድረክ ሀገራቸውን ወክለው እንደሚወዳደሩ ተናግረዋል። ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና መሰጠት ተጀመረ። የዘንድሮ ዓመት የመጀመሪያ ዙር የ12ኛ ክፍል ሀገር አቀፍ ፈተና ዛሬ ሐምሌ 3 2016 ዓመተ ልደት መሰጠት ጀምሯል። ፈተናው እየተሰጠ የሚገኘው በወረቀትና በበይነ መረብ መሆኑ ታውቋል። በዛሬው ፈተና ጊዜ ሰሌዳ መሰረት በጠዋት መርሃ ግብር የእንግሊዝኛ ፈተና እንዲሁም በከሰዓት መርሃ ግብር የሂሳብ ትምህርት ፈተና ተሰጥቷል። በወረቀትና በኦንላይን ፈተናው ከተሰጠባቸው ከተሞች ውስጥ በአዲስ አበባ ከተማ በአዲስ አበባ ዩኒቨርሲቲ 6 ኪሎ፣ 5 ኪሎ፣ 4 ኪሎ እና ኤፍቢ ግቢዎች፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ በኮተቤ የትምህርት ዩኒቨርሲቲ፣ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ፣ በአብርሆት ቤተ መጻሕፍት እንዲሁም በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የፈተና ጣቢያዎች ተሰጥቷል። በዛሬው ዕለት መሰጠት የጀመረው ለማህበራዊ ሳይንስ ተማሪዎች ሲሆን ፈተናው ከዛሬ ሐምሌ 3 እስከ ሐምሌ 5 2016 ዓመተ ልደት የሚሰጥ ይሆናል። የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ አደረገ። የኢትዮጵያ ብሔራዊ ባንክ አዲስ የፖሊሲ ማዕቀፍ ይፋ ያደረገው ትናንት ማክሰኞ ሐምሌ 2 2016 ዓመተ ልደት ነው። የፖሊሲ ማዕቀፉን ይፋ ያደረጉት የባንኩ ገዢ ማሞ ምህረቱ አዲሱን የገንዘብ ፖሊሲ ማዕቀፍ ተግባራዊ ለማድረግ የሚረዱ ናቸው ያሏቸውን ጉዳዮች ይፋ አድርገዋል። እንደ ገዢው ከሆነ የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ ተሸጋግሯል። በአዲሱ የገንዘብ የፖሊሲ ማዕቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ የሚባለውን የፖሊሲ ተመን እንደሚጠቀም የገለጹት ማሞ ምህረቱ ይህ የማዕከላዊ ባንክ የወለድ ምጣኔ እንደየዋጋ ንረትና የገንዘብ ሁኔታ እየታየ ከፍ ወይም ዝቅ የሚል ይሆናል ብለዋል። በተጨማሪም የኢትዮጵያ ብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ ለመጀመሪያ ጊዜ 15% ይሆናል የተባለ ሲሆን ይህ የወለድ ምጣኔ በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረት፣ ዝቅተኛ የመሰረታዊ ገንዘብ እድገትና ካለፉት ዓመታት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ መሆኑንም አስረድተዋል። ይህ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ በአሁኑ ጊዜ ባንኮች እርስ በርስ በሚበዳደሩበት ብድር ላይ ከሚከፍሉት ወለድ ጋር የተቀራረበ ነገር ግን ባንኮች ለደንበኞቻቸው በሚሰጧቸው ብድሮች ላይ ከሚያስከፍሉት ከ16 እስከ 20% ከሚደርስ ወለድ ያነሰ መሆኑ ሲጠቀስ፣ ይህ የብሔራዊ ባንክ የወለድ ምጣኔ ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን የሚመለከት አለመሆኑም በባንኩ ገዢ ተገልጿል። የኢትዮጵያ ብሔራዊ ባንክ በአዲሱ የፖሊሲ ማዕቀፍ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየ2 ሳምንቱ እንደሚያካሂድም አስታውቋል። እነዚህ ጨረታዎች የሚደረጉት ብሔራዊ ባንኩ ከወቅታዊ ሁኔታዎች በመነሳት ከባንክ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ እንዲያስችለው ነው ተብሏል። እነዚህ ብሔራዊ ባንክ ከባንኮች ጋር የሚያደርጋቸው ጨረታዎች በዋናነት የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ነክ የወለድ ምጣኔ እምብዛም የተራራቀ አለመሆኑን ለማረጋገጥ የሚያገለግሉ የገንዘብ ፖሊሲ መሳሪያዎች ናቸው ያለው ባንኩ፣ በባንክ ስርዓት ውስጥ ያለ አግባብ የተከማቸ የገንዘብ መጠን መኖር የባንክ ለባንክ የገንዘብ ገበያ ተመኑን ከማዕከላዊ ባንኩ ፖሊሲ ነክ የወለድ ምጣኔ በእጅጉ እንዲቀንስ የሚያደርግ ከሆነ ብሔራዊ ባንክ ከባንክ ስርዓቱ ትርፍ ገንዘብ ለመሰብሰብ ከባንኮች ጋር የሚገበያይበትን ጨረታ እንደሚያካሂድም ገልጿል። በነዳጅ የሚሰሩ ተሽከርካሪዎች እንዳይገቡ መከልከሉን ኢንቨስትመንት ኮሚሽን ተቃወመ። የኢንቨስትመንት ኮሚሽን በነዳጅ የሚሰሩ ተሽከርካሪዎች እንዳይገቡ መከልከሉን የተቃወመው በጻፈው ደብዳቤ ነው። ኮሚሽኑ ለትራንስፖርትና ሎጂስቲክስ ሚኒስቴር በጻፈው ደብዳቤ ምንም አይነት የሕግ ድንጋጌ ሳይኖር ወይም ግልጽ የሆነ ሕግ ሳይወጣና ሕግን የተከተለ ክልከላ ሳይኖር ከላይ በወረደ ወይም ተሰጠ በተባለ አቅጣጫ ላይ ብቻ በመመስረት በነዳጅ ኃይል የሚሰሩ ተሽከርካሪዎች ወደ አገር ውስጥ እንዳይገቡ መከልከሉ በተለያዩ የኢንቨስትመንት ዘርፎች ላይ የተሰማሩ ባለሀብቶችንና የውጭ ኢንቨስትመንቶችን ማስተጓጎል መሆኑን ገልጿል። በኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ወይዘሮ ሀና አርአያ ስላሴ ተፈርሞ ለትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ሲሜ በቀጥታ የተጻፈው ደብዳቤ እንደሚያስረዳው በነዳጅ የሚሰሩ ተሽከርካሪዎች ወደ አገር ውስጥ እንዳይገቡ መከልከል በሕግ አግባብ ወይም ድንጋጌ የታገዘ አይደለም። የኮሚሽኑ የተቃውሞ ደብዳቤ በተለይ ለማንኛውም አገልግሎት የሚውሉ ከባድ የጭነት ተሽከርካሪዎች፣ የእርሻ ትራክተሮችና ለቱሪስት ማስጎብኛ የሚያገለግሉ አገር አቋራጭ ተሽከርካሪዎችን መከልከል ከፍተኛ ጫና የሚፈጥር ነው ብለዋል። በግብርና፣ በግብርና ምርቶች ማቀነባበር፣ በሆርቲካልቸር፣ በቱሪዝም፣ በማኑፋክቸሪንግ፣ በግንባታና በሌሎች ዘርፎች የተሰማሩ ኢንቨስተሮች ላይ ከፍተኛ ተጽዕኖ እየፈጠረ መሆኑንም ኮሚሽነሯ በደብዳቤያቸው አብራርተዋል። በተለይ ለኢንቨስትመንት ፕሮጀክቶች ልዩ ባህሪ የሚያስፈልጉ ተሽከርካሪዎችን ማስገባት እንዲቻል ሚኒስትሩ ፍቃድ እንዲሰጥ ጠይቀዋል። የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ሲሜ በጥር 2016 ለፓርላማው የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የ6 ወራት የስራ አፈጻጸም ሪፖርት ሲያቀርቡ በኢትዮጵያ የካርቦን ልቀትን ለመቀነስ በነዳጅ ላይ ያለውን ጥገኝነት ለመግታት ለሚደረገው ጥረት በነዳጅ የሚንቀሳቀሱ አውቶሞቢሎች ወደ አገር ውስጥ እንዳይገቡ ውሳኔ መተላለፉን ተናግረው ነበር። ኢትዮጵያ ነዳጅ ለማስመጣት የምትጠቀመው የውጭ ምንዛሬ ጫና እየፈጠረ በመሆኑ በኤሌክትሪክ የሚንቀሳቀሱ ተሽከርካሪዎች ደግሞ ከነዳጅ ኃይል ይልቅ አዋጭ ስለሆኑ ውሳኔው መተላለፉን ተናግረዋል። ኢትዮ ቴሌኮም በተጠናቀቀው በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን ገለጸ። ኢትዮ ቴሌኮም በ2016 በጀት ዓመት 93.7 ቢሊዮን ብር ገቢ ማግኘቱን አስታውቋል። ከተገኘው አጠቃላይ ገቢ 21.79 ቢሊዮን ብር የሚሆነው የተጣራ ትርፍ ነው ተብሏል። ኢትዮ ቴሌኮም ይህንን ያስታወቀው የ2016 በጀት ዓመት የስራ አፈጻጸምን በተመለከተ ዛሬ ረቡዕ ሐምሌ 3 2016 በአዲስ አበባ ስካይላይት ሆቴል በሰጠው ጋዜጣዊ መግለጫ ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ የሚመሩት ተቋም ዘንድሮ ያገኘው ገቢ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ21.7% ወይም 16.7 ቢሊዮን ብር ተጨማሪ ገቢ ያገኘበት ነው ሲሉ ለጋዜጠኞች ተናግረዋል። መንግስታዊው የቴሌኮም አገልግሎቶች አቅራቢ ተቋም በተጠናቀቀው በጀት ዓመት ያገኘው ገቢ የእቅዱን 102.4% ያሳካበት እንደሆነ ገልጸዋል። ኢትዮ ቴሌኮም በባለፈው የ2015 በጀት ዓመት ያገኘው 75.8 ቢሊዮን ብር ነበር። ተቋሙ በዚህ ወቅት ካገኘው ገቢ ውስጥ 18.78 ቢሊዮን ብር የሚሆነው የተጣራ ትርፍ መሆኑንም አስታውቆ ነበር። ኢትዮ ቴሌኮም በዘንድሮ በጀት ዓመት ያገኘው 21.79 ቢሊዮን ብር የተጣራ ትርፍ በውጪ ኦዲተሮች ኦዲት ያልተደረገ መሆኑን ፍሬህይወት አስገንዝበዋል። የትርፍ ገቢው ኦዲት ተደርጎ ወደፊት በተቋማቸው እንደሚገለጽም ዋና ስራ አስፈጻሚዋ ጠቁመዋል። ኢትዮ ቴሌኮም የውጭ ምንዛሪ ከሚያስገኙለት ምርትና አገልግሎቶች 198 ሚሊዮን የአሜሪካን ዶላር ማግኘቱንም ፍሬህይወት በዛሬው መግለጫቸው አስታውቀዋል። ይሄ የእቅዱን 117.5% ያሳካ መሆኑንም አመላክተዋል። የዛሬ ዓመት 164 ሚሊዮን የአሜሪካን ዶላር ነበር የተገኘው። ከዚህ አንጻር ካያችሁት ወደ 33.9 ሚሊዮን ዶላር ገደማ ጭማሪ ያለው ሲሉ አክለዋል። በ2016 በጀት ዓመት የደንበኞቹን ብዛት 78 ሚሊዮን ለማድረስ እቅድ ይዞ የነበረው ኢትዮ ቴሌኮም የእቅዱን 100.4% በማሳካት 78.3 ሚሊዮን ደንበኞችን ማፍራቱም በዛሬው መግለጫ ተጠቅሷል። ከነዚህ የተቋሙ ደንበኞች ውስጥ 75.5 ሚሊዮን የሚሆኑት የሞባይል ድምጽ ተጠቃሚዎች ሲሆኑ 40.4 ሚሊዮን የሚሆኑት ደግሞ የሞባይል ኢንተርኔት ተጠቃሚዎች መሆናቸው ተነግሯል። በኢትዮጵያ ስደተኞችንና ጥገኝነት ጠያቂዎች ስራ መስራት የሚያስችላቸው መመሪያ ተዘጋጀ። በኢትዮጵያ ውስጥ እውቅና ያገኙ ስደተኞችና ጥገኝነት ጠያቂዎች በስደተኞች ጉዳይ አዋጅ በተፈቀደላቸው የስራ መስክ ተሰማርተው መስራት እንዲችሉ የሚያስችል አዲስ መመሪያ መዘጋጀቱ ታውቋል። አዋጁ ክልከላ ከጣለባቸው የስራ መስኮች ውጪ ተቀጥሮ መስራት የሚፈልግ ማንኛውም እውቅና ያገኘ ስደተኛ ወይም ጥገኝነት ጠያቂ ከስራና ክህሎት ሚኒስቴር ወይም ሕጋዊ ውክልና ከተሰጠው አካል የስራ ፍቃድ በማውጣት መስራት እንደሚችል መመሪያው ደንግጓል። የስደተኞችን ጉዳይ በሚመለከት በ2011 የወጣው የስደተኞች ጉዳይ አዋጅ ማንኛውም እውቅና ያገኘ ስደተኛና ጥገኝነት ጠያቂ እንደ እርሻ፣ ኢንዱስትሪ፣ አነስተኛና ጥቃቅን እደ ጥበባትና ንግድ የመሳሰሉ ዘርፎች ውስጥ በግል ወይም በቡድን መስራት እንደሚችል ይገልጻል። ነገር ግን በአገር መከላከያ፣ በደህንነት፣ በውጭ ጉዳይና መሰል የመንግስት መስሪያ ቤቶች ተቀጥሮ መስራት እንደማይችል ያመላክታል። የስደተኞችና ተመላሾች አገልግሎት አዋጁን ለማስፈጸም ባወጣው መመሪያ እውቅና ያገኘ ስደተኛ ጥገኝነት ጠያቂ አዲስ የቅጥር ስራ ፍቃድ ለማውጣት የግል ታሪክ የተሞላበት የስራ ፍቃድ መጠየቂያ ቅጽ፣ ማንነትን የሚገልጽ ጉርድ ፎቶግራፍ እንዲሁም ከስደተኞችና ተመላሾች አገልግሎት የተሰጠ ማንነትን የሚገልጽ መረጃ ማሟላት እንደሚጠበቅበት ተገልጿል። ነገር ግን ከኢትዮጵያዊ ዜጋ ጋር ሕጋዊ ጋብቻ የፈጸመ ወይም አንድና ከአንድ በላይ ኢትዮጵያዊ ዜግነት ያላቸው ልጆች ያሉትና ይህንን የሚያረጋግጥ ማስረጃ ከአገልግሎቱ ማቅረብ የሚችል ከሆነ የቅጥር ስራ ፍቃድ ማውጣት እንደማያስፈልገው ተጠቁሟል። ከስራና ክህሎት ሚኒስቴር ወይም ሕጋዊ ውክልና ካለው አካል የተሰጠው የቅጥር ስራ ፍቃድ ጊዜ የሚቆጠረው ፍቃዱ ከተሰጠበት ቀን ጀምሮ ሲሆን በየዓመቱ እንደሚታደስና እውቅና ያገኘ ስደተኛ ወይም ጥገኝነት ጠያቂ የስራ ፍቃዱን ለማሳደስ የጊዜ ገደቡ ከማለቁ ከአንድ ወር በፊት ጥያቄ ማቅረብ እንደሚኖርበት ተመላክቷል። የስራ ፍቃዱ ከተጠየቀበትና ከተፈቀደለት ስራ ውጪ በሌላ ስራ ተሰማርቶ ከተገኘ ፍቃዱ ለ3 ወራት ሳይታደስ ሲቀር እውቅና ያገኘ ስደተኛ ወይም ጥገኝነት ጠያቂ ለአገሪቱ ደህንነት አስጊ መሆኑ አግባብነት ባላቸው የመንግስት አካላት ሲረጋገጥ፣ ፍቃዱ የተገኘው በተሳሳተ መረጃ መሆኑ ሲረጋገጥና በአዋጁ መሰረት እውቅናው ወይም የጥገኝነት ጠያቂነት መብቱ ሲሰረዝ የስራ ፍቃዱ እንደሚሰረዝ ተደንግጓል። በንግድ ስራ የመሰማራት መብትን በሚመለከት በጠረፍ ንግድና ለኢትዮጵያውያን ብቻ ከተፈቀዱ የንግድ መስኮች ውጪ በግል ወይም በንግድ ማህበር አባል በመሆን መሰማራት እንደሚቻል በመመሪያው ተገልጿል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቋል። ከዕለቱ ኸበር ጋር አብሬያችሁ የቆየሁት ፋይዛ ሙሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።